ሰላም የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሐሙስ ህዳር 30 2014 ዕለታዊ መረጃዎችን ይዘን ቀርበናል። ህወሓት በጎረቤት ሀገራት የሚገኙ የውጭ ሀገራት ታጣቂ ቡድኖችን አጋር አድርጎ ኢትዮጵያን ሊወጋ እየተዘጋጀ መሆኑ ተደረሰበት። ህወሓት በውጭ በሚገኙ ኢትዮጵያውያን ያለው ድጋፍ እየተሸረሸረበት ነው። ባህር ማዶ ሆነው በኢትዮጵያ መንግስት ላይ ያሴሩ ግለሰቦች ሊከሰሱ ነው። ሌሎች መረጃዎችንም አካተናል። አብራችሁን ቆዩ። ሰሞኑን በተካሄደው ወታደራዊ ዘመቻ የተመታው ህወሓት የጎረቤት ሀገራት መንግስታት ተቃዋሚ የሆኑና ሊደግፉት የሚችሉ ኃይሎችን ለማግባባት እየሞከረ ነው። ፋና ከታማኝ ምንጮቹ ያገኘው መረጃ ህወሓት ጎረቤት ሀገራት በስደተኝነት ያከማቻቸውን አባላቱን በመጠቀም ከሱዳንና ደቡብ ሱዳን አንዳንድ ኃይሎች ጋር ለመምከር መሞከሩን አመላክቷል። በሱዳን በስደተኝነት የሚኖረው ጄኔራል ፍስሐ የተባለ ሰው የሳምሪን ገዳይ ቡድን እያሰለጠነ ይገኛል። ሳምሪ በሱዳን ሰልጥኖ ወደ ምዕራብ ጎንደር እንዲገባ እየተዘጋጀ የሽብር ቡድን ሲሆን ዓላማውም ንጹሐንን መግደልና ሽብር መንዛት ነው። እስካሁንም በተደጋጋሚ ሞክሮ ድንበር አልፎ መግባት ሳይሳካለት እንደቆየ የፋና ምንጮች ጠቁመዋል። ከሰሞኑ የህወሓቱ የሽብር ቡድን መሪ ደብረጽዮን ገብረ ሚካኤል ሰዎችና ጄኔራል ፍስሐ የተባለ ግለሰብ ከአንዳንድ የሱዳን ባለስልጣናት ጋር መክረው ነበር። ምክክራቸው የኢትዮጵያን መንግስት ጥቃት ለመቀልበስ የሚያስችል የቴክኖሎጂ ድጋፍ ለማግኘት ያለመ ነው። የሱዳን ሰዎች እነ ደብረጽዮን የጠየቁትን ሙሉ በሙሉ ለማሟላት ስለማይችሉ ከግብጽ ድጋፍ ለማሰባሰብ እንደሚሞከር ቃል ገብተዋል። በተያያዘም የደቡብ ሱዳኑ የሪክ ማቻር ሰዎች የህወሓት ሰዎችን ለማስታጠቅና ወደ ጋምቤላ ለማስገባት በጁባ እንደመከሩ ተደርሶበታል። ደቡብ ሱዳን ውስጥ ለተገኘው ድጋፍ አንዳንድ የሀገሪቱ ባለስልጣናት እንዳሉበት ምንጮች ገልጸዋል። በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ፒተር ሞርጋን ህወሓት ከሳልቫኪር ማያርዴት መንግስት ጋር ግንኙነት እንደሌለውና የጁባ መንግስትም የኢትዮጵያን ሰላምና ብልጽግና እንደሚሻ አረጋግጠዋል። ከሪክ ማቻር ቡድን ጋር ለህወሓት የሚሰራውና ዋና አቀናባሪው የስዬ አብርሃ ወንድም አሰፋ አብርሃ ነው። ወደ 3 ሚሊዮን የአሜሪካ ዶላር የሚጠጋ ገንዘብ ለደቡብ ሱዳን ባለስልጣናት ለመስጠት መታሰቡም ተሰምቷል። በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ፒተር ሞርጋን ሪክ ማቻር የት እንዳለ አናውቅም ብለዋል። የጋምቤላ አማጽያን ከሪክ ማቻር ኃይል ጋር ግንኙነት እንዳላቸውና ህወሓትም ይህን አጋጣሚ ሊጠቀም እንደሚችል ግን እናስባለን ያሉት ሪክ ማቻር ህወሓት በስልጣን ከነበረበት ጊዜ ጀምሮ ግንኙነት እንዳለውና አዲስ አበባ ላይም መኖሪያ ተሰጥቶት መኖሩን እናውቃለን ብለዋል። ሪክ ማቻርም ሆነ ህወሓት ቀድሞ የነበራቸውን ግንኙነት በማደስ አሁን ለጋራ ዓላማቸው አብረው ሊሰሩ ይችሉ ይሆናል ብለዋል። ባህር ማዶ የሚኖሩ ኢትዮጵያውያን የህግ ባለሙያዎች በውጭ ሀገራት ሆነው የሀገርን ሉዓላዊነት የሚገዳደር የህግ ጥሰት የፈጸሙ ግለሰቦችን ተጠያቂ ለማድረግ እየተሰራ መሆኑ ተገለጸ። በህዝብ ድምፅ ወደ ስልጣን የመጣን መንግስት የሀገርን ሉዓላዊነትና የህዝብን ፍላጎት በሚጋፋ መልኩ ለመገልበጥ ማሴር በዓለም አቀፍ ህግ ጥሰት ተጠያቂ የሚያደርግ ከባድ ወንጀል መሆኑን ነው የህግ ባለሙያዎች የተናገሩት። በተለይም የውጭ ሀገር ዜጎች ሆነው የሌላ ሀገርን መንግስት ከስልጣን ለማስወገድ መዶለት በሚኖሩበት ሀገርም ሆነ በዓለም አቀፍ ህግ ተጠያቂ እንደሚያደርግ አመልክተዋል። በመሆኑም በውጭ ሀገራት ሆነው በመሰል ወንጀል ላይ የሚሳተፉትን ተጠያቂ ለማድረግ እየተንቀሳቀሱ መሆናቸውን ባለሙያዎች አስታውቋል። በአሜሪካ የሚገኙ አራት የሲቪክ ማህበራት በኢትዮጵያ የሽግግር መንግስት ለመመስረት ባደረጉት የበይነ መረብ ስብሰባ በተሳተፉት ግለሰቦች ላይ ምርመራ እንዲደረግ ለአሜሪካ የፍትህና ደህንነት ተቋማት በደብዳቤ ጥያቄ ማቅረባቸውን ለአብነት ጠቅሰዋል። በስብሰባው ላይ የተሳተፉት ግለሰቦች በአሜሪካ ህግ መሰረት መንግስት በመገልበጥ የሽግግር መንግስት ለማቋቋም ማቀድ፣ በማሴርና ህገወጥን ቡድን በመርዳትና በመደገፍ የሚሉ የህግ ማዕቀፎችን መጣሳቸውን አመልክተዋል። በብሪታንያ ለንደን የሚኖረው ብሌን ማሞ የተባሉ የህግና የዓለም አቀፍ ጸጥታ ጉዳዮች ባለሙያ በዲሞክራሲያዊ መንገድ ወደ ስልጣን የመጣን ስርዓት አይደለም አምባገነንም መንግስትን ቢሆን የዛ ሀገር ዜግነት የሌላቸው ሰዎች መፈንቅለ መንግስት ካሴሩ የዓለም አቀፍ ህግ ጥሰት ነው። በአሜሪካ ቦስተን የህግ ጠበቃው አቶ ደረጀ ደምሴ ህግን የሚጻረር ቡድን ለመርዳት መሞከር ተጠያቂ እንደሚያደርግ ተናግረዋል። በአንድ ሀገር ውስጥ መንግስት የመገልበጥ ሴራ ማካሄድ የሀገርን ብሔራዊ ጥቅም የሚጋፋ ከመሆኑን ባሻገር በፖለቲካ፣ በኢኮኖሚና ደህንነት መስኮች ሊያስከትል የሚችለው ጉዳት ቀላል ባለመሆኑ የህግ ተጠያቂነቱን ደረጃ ከፍ እንደሚያደርገው ነው የህግ ባለሙያዎቹ የገለጹት። የህወሓት ቡድን በወረራ ይዟቸው በነበሩ አካባቢዎች የወደመውን ንብረት መልሶ ለመገንባት ከመንግስት በተጨማሪ ኢትዮጵያውያን እና የኢትዮጵያ ወዳጆች ድጋፍ እንዲያደርግ መንግስት ጥሪ አቀረበ። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ እንዳሉት የዘመቻ ህብረ ብሔራዊ አንድነት የማጥቃት እንቅስቃሴ የኢትዮጵያውያንን ህብረት ያሳየ፣ የወታደራዊ አመራር ጥበብ የተሞላበትና በቴክኖሎጂ የተደገፈ አስደናቂ ድል ነበር። በዚህም ከፍተኛ ሰብአዊና ቁሳዊ ውድመት የደረሰበት ወራሪ ቡድን ተበታትኖ በመሸሽ ላይ ሲሆን አዲስ አበባ እየገባው ነው በሚል የትግራይ ህዝብና የዓለም ማህበረሰብ ሲያደናብር ቆይቷል። በወረራ ከያዛቸው አካባቢዎች መካከል አፋር ሙሉ በሙሉ ሊባል በሚቻልበት ደረጃ፣ በአማራ ክልል ሰሜን ሸዋና ኦሮሞ አስተዳደር ልዩ ዞን ሙሉ በሙሉ እንዲሁም በሰሜንና ደቡብ ወሎ ስትራቴጂያዊ ስፍራዎችን ጨምሮ በርካታ አካባቢዎች ከወራሪው ነጻ ወጥተዋል። ይህም በትግራይ ክልል ከሚኖሩ ወላጆች ልጆቻችንን የት አደረሳችሁ፣ ከኢትዮጵያ ሕዝብ ጋር አጣልታችሁን፣ እጣ ፈንታችን ምንድን ነው የሚል ተቃውሞ ተቀስቅሶበታል ነው ያሉት። ይህም የቡድኑ መቃብር እየቀረበ መሆኑን ማሳያ እንደሆነ ገልጸዋል። ዘመቻውን ሲመሩ የነበሩት ጠቅላይ ሚኒስትር አብይ አህመድ በጊዜያዊነት ወደ ቢሮ መመለሳቸውን አስታውሰው ወራሪውን ኃይል የማጥቃት ዘመቻው ግን ተጠናክሮ እንደቀጠለ ነው የጠቀሱት። የቡድኑ ወራሪ ኃይሎች ህጻናትና አዛውንት ሴቶችን ጨምሮ አስገድደው መድፈራቸውን፣ ከባድ የጅምላ ጭፍጨፋ መፈጸማቸውን፣ ንብረት ማውደማቸውንና መዝረፋቸውን አስታውቋል። በወንጀሉ የተሳተፉትን አካላት በገለልተኛ ወገን አጣርቶ ተጠያቂ ለማድረግ የሚያስችል ተግባር የሚያከናውን አደረጃጀት ተዋቅሮ ወደ ስራ መግባቱን ተናግረዋል። ቡድኑ በረገጣቸው ስፍራዎች ሁሉ ያደረሰውን ውድመት በመንግስት ጥረት ብቻ መልሶ መገንባት የሚቻል አለመሆኑንና የመላ ኢትዮጵያውያንና የኢትዮጵያን ወዳጆች የትብብር እጆች እንደሚሻም አመልክተዋል። በሌላ በኩል በአሸባሪው ሸኔ ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል። ባለፉት ሳምንታት ከወለጋ እስከ ጉጂ በርካታ የአሸባሪ ቡድን አባላት ተደምስሰዋል። ህብረተሰቡም በየአካባቢው የተሰገሰጉ የአሸባሪው ሸኔ አባላትን የማጋለጥና አካባቢውን የመጠበቅ ስራውን አጠናክሮ እንዲቀጥል ዶክተር ለገሰ ጥሪ አቅርበዋል። በሳምንቱ ህብረተሰቡ በደጀንነትና ከቀያቸው ለተፈናቀሉ ዜጎች የሚያደርገውን እርዳታ አጠናክሮ መቀጠሉን ገልጸው በቀጣይም ደጀንነቱንና ተጎጂዎችን የማቋቋሙን ድጋፉን አጠናክሮ እንዲቀጥል ጠይቀዋል። በተለይም ሃይማኖታዊ በዓላት እየቀረቡ ከመሆኑ ጋር ተያይዞ ሰርጎ ገቦች ጥፋት እንዳይፈጽሙ ህብረተሰቡ አካባቢውን ነቅቶ መጠበቅ እንዳለበት ነው ያስገነዘቡት። በመከላከያ ኃይሉና በህዝቡ ጥምረት የተመዘገበውን ድል የተሟላ ለማድረግ ህወሓት ለሀገሪቱ ሰላምና ልማት ስጋት የማይሆንበት ቁመና እስኪደርስ ድረስ ትብብሩ ተጠናክሮ እንዲቀጥል አቶ ክርስቲያን ታደለ ጥሪ ያቀረቡ። የህዝብ ተወካዮች ምክር ቤት አባልና የአብን የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ለአዲስ ዘመን ጋዜጣ እንደተናገሩት አሁን የተመዘገበው ድል ኢትዮጵያውያን በአንድነት ሲቆሙ የትኛውንም ኃይል እንደሚያሸንፉ ያስመሰከረ ነው። ሆኖም ድሉ የተሟላ የሚሆነው ህወሓት ለኢትዮጵያ ስጋት በማይሆንበት ደረጃ ሲደመሰስ በመሆኑ ሁሉም ዜጋ አሸባሪውን ለመቅበር እያደረገ ያለውን ተጋድሎ አጠናክሮ መቀጠል አለበት። በጦር ሜዳ የመከላከያ ኃይሉ፣ የልዩ ኃይሉና የሚሊሻው ጀግንነትና ተጋድሎ ለተጨማሪ ድል የሚጋብዝና የሚያነሳሳ መሆኑን በአካል ተገኝተው ማረጋገጣቸውን ነው አቶ ክርስቲያን የተናገሩት። በቀጣይ ድሉን የተሟላ ለማድረግ በመከላከያና በህዝብ ዘንድ በተፈጠረው መነቃቃት በሽብር ቡድኑ ተይዘው ያሉ ውስን አካባቢዎችን ነጻ ከማውጣት ባሻገር ህወሓት ባለፉት 27 ዓመታት በህዝቡ መካከል የዘራቸውን አደገኛ አስተሳሰቦች የማስወገድ ስራ መከናወን እንዳለበትም ተናግረዋል። እስከ ከሚሴ ያለው የኤሌክትሪክ መስመር ጥገና ተጠናቀቀ። ከካራቆሬ የሚነሳው የከፍተኛ ኃይል ማስተላለፊያ መስመር ጥገና ተጠናቆ ነው አገልግሎት መስጠት የጀመረው። የከፍተኛ ኃይል ማስተላለፊያ መስመሮቹንና ማከፋፈያ ጣቢያዎችን ከስርጭት ኔትወርክ መስመሮች ጋር እንዲገናኙ ለማድረግ በርብርብ ሲሰራ ቆይቶ ዛሬ እስከ ከሚሴ ድረስ ያሉት ከተሞች ኃይል ማግኘት ችለዋል። ከደብረ ብርሃን ኮምቦልቻ ድረስ ያሉት ከተሞች በ132 እና በ230 ኪሎ ቮልት መስመሮች ኃይል ያገኙ የነበረ ቢሆንም ከፍተኛ ጉዳት ደርሶባቸዋል። ይሁንና የኃይል ተጠቃሚው ህብረተሰብ በፍጥነት እንዲያገኝ ለማድረግ ከፍተኛ ጉዳት የደረሰበትን ባለ 230 ኪሎ ቮልት መስመር ለጊዜው አቆይቶ ባለ 132 ኪሎ ቮልት መስመሩን በአስቸኳይ በመጠገን ነው ዛሬ እስከ ከሚሴ ድረስ ያሉት ከተሞች ኃይል ያገኙት። የጥገና ስራው ወደ ደሴ ከተማ ቀጥሎ እስከ ሀርቡ ባለው አካባቢ መስመሮች እየተጠገኑ ነው። የኢትዮጵያ ኤሌክትሪክ ኃይል እንዳስታወቀው አሁን አስቸኳይ ጥገና እየተደረገለት ያለው 132 ኪሎ ቮልት ከፍተኛ የኃይል ማስተላለፊያ መስመር የከሚሴ፣ ኮምቦልቻና ደሴ እንዲሁም አለም ከተማና በምዕራብ አፋር የሚገኙ ከተሞች ኃይል እንዲያገኙ ያደርጋል። በተያያዘ ዜና በሚሌ ባቲ ያለው መስመር ላይ ሁለት ኃይል ተሸካሚ ምሰሶዎች በከባድ መሳሪያ በመመታታቸውና ጉዳቱ ከባድ በመሆኑ ምሰሶዎቹን እንደገና ለመትከል ስራ ተጀምሯል። በውጭ የሚገኙ የህወሓት ደጋፊዎች ተቃውሞ አደባባይ እየወጣ ነው። ደጋፊዎቹ በወያኔ አካሄድ ተስፋ የቆረጡ ይመስላል። ወያኔም በየቀኑ የማባበያ መግለጫዎችን ማውጣቱን ቀጥሎበታል። ይሁንና ደጋፊዎቹ አልተቀበሉትም። ወዲ ትግራይ ወይን የሚል መጠሪያ የሚጠቀም የትዊተር ደንበኛ በፖለቲካ ኪሳራ መሬት ካስነካችሁት በኋላ አሁን ሳታፍሩ ትቀደዳላችሁ። አሁን የቀራችሁ ሱዳንን ተማምናችሁ በምዕራብ ትግራይ በኩል ውጊያ ጀምሩና ያው የቀረውን ወጣት አስፈጁብን። በጎንደር፣ በአፋር፣ በወሎ እንደሆነ ሾቀናል በማለት ቅሬታውንና ስጋቱን አጋርቷል። አይን ከራዕራዕ በሚል ስም የሰፈረው ጽሑፍ ደግሞ በትግራይ ልጆች ሞት ምንም ሳትሰሩበት ስልጣን ላይ ብቻ ቁጢጥ በማለት አትቀልዱ፣ በወንድሞቻችን ደም አትጫወቱ፣ ስልጣናችሁን ለወጣቱ አስረክባችሁ ውረዱልን፣ ይበቃችኋል ይላል። ራሄል ሐለፎም በፖለቲካ በደንብ ተሸንፋችኋል፣ እውነቱን ይሁን ውሸቱን በዚህ ሳምንት ጠቅላይ ሚኒስትር አብይ ትልቅ ድል ነው ያገኘው ብላለች። ራሄል ጓል ሀብተ ደግሞ የህወሓት ባለስልጣናትን መዘባረቅ አጋልጣለች። ጌታቸው መንግስት ተዳክሟል፣ እንደ ብርጌድ የሚንቀሳቀስ ኃይል የለውም ሲል፣ ደብረጽዮን ደግሞ ጠላት ልክ እንደ ጎርፍ በብዛት ስለመጣብን ነው የሸሸነው ማለቱን ጠቅሳለች። ውቅያኖስ ብርሃነ የህወሓት ፖለቲካ ጊዜው ያለፈበት መሆኑን፣ መሪዎቹ የዓለም ጂኦፖለቲካ የማይገባቸው፣ ባረጀ ሀሳብ ላይ የሚሽከረከሩና የትግራይን ህዝብ ለሞት እንደዳረጉት አመላክቷል። በመጨረሻም የሰሞኑ የጉምሩክ መመሪያ ለዳያስፖራው ከቀረበው ጥሪ ጋር አይገናኝም ተባለ። ባለፈው ቅዳሜ ህዳር 25 ተግባራዊ የተደረገውና ዓለም አቀፍ መንገደኞች ከውጭ ወደ ኢትዮጵያ ሲመጡ እንደ ልብስና ጫማ ያሉ የግል መገልገያዎችን ማስገባት ይፈቅድ የነበረው መመሪያ አፈጻጸም ላይ እግድ ያስቀመጠው አዲሱ አሰራር በጉምሩክ ኮሚሽን ትዕዛዝ የተተገበረው ህገወጥ ንግድን ለማስቀረት ነው። አዲሱ ክልከላ ቱሪስቶችን፣ ዲፕሎማቶችን እንዲሁም ተመላላሽ ያልሆኑ መንገደኞች የግል መገልገያ እቃዎቻቸውን ማስገባት ባይከለክልም የሚያመጧቸው እቃዎች አዳዲስ ከሆኑ ቀረጥና ታክስ እንዲከፍሉ ያስገድዳል። ይሁንና ጠቅላይ ሚኒስትር አብይ አህመድ ወደ ኢትዮጵያ ለበዓል እንዲመጡ ጥሪ ያቀረቡላቸውን በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን መመሪያው አይመለከትም ነው የተባለው። ውድ የሸገር ታይምስ ሚዲያ ቤተሰቦች፣ የዛሬ ሐሙስ ህዳር 30 2014 ዕለታዊ ዜናችን ይህን ይመስላል። ሸገር ታይምስ ሚዲያን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።